የአፍሪካውያን መሪዎች ኢትዮጵያ የአፍሪካ እናት ናት የሚል ምስክሮችን ተደጋግሞ እንሰማለን። እናት ደግሞ ከቤቷ ቦታ ትሰጣለች። አዲስ አበባም ለአፍሪካ ሀገሮች ጎዳናዎችን ሰይማ በጎዳናዎቿም ቦታ ላይ የአፍሪካውያንን ስም ጽፋ በዚህ በአዲስ አበባ እንመለከታለን። ለመሆኑ እናት ኢትዮጵያ የአፍሪካ ሕብረት መቀመጫም አዲስ አበባ ለአፍሪካ ሀገራት የትኛውን ቦታ በስማቸው ሰጠች? ይህንን ልንመለከት ልንቃኝ በዚህ ምሽት ወጥተናል። ከዘነበ ወርቅ አቅጣጫ 3 ቁጥር ማዞሪያ ወደ ብስራተ ገብርኤል በሚወስደው አቅጣጫ ላይ እንገኛለን። ይህ ጎዳና ደግሞ ሊቢያ ጎዳና ነው። አዲስ አበባ ለአፍሪካ ሀገሮች ቤት ናት። የአፍሪካ መሪዎች በዚህ ይገኛሉ። ታላላቅ አህጉራዊ ስብሰባዎችም ይካሄዳሉ። በአፍሪካ መሪ የሆኑ መሪዎች ሁሉ በዚህች ከተማ እየመጡ ስለ አፍሪካ ጉዳዮች መክረዋል። የአፍሪካ ታላላቅ ጉዳዮችም በዚህች ከተማ ተወስነዋል። አሁን ደግሞ ብስራተ ገብርኤል አካባቢ እንገኛለን። በዚህ አካባቢ የደቡብ አፍሪካ ኤምባሲ ይገኛል። ከኤምባሲው በተጨማሪ በቆምንበት የብስራተ ገብርኤል አቅጣጫም የደቡብ አፍሪካ ጎዳና ነው። አዲስ አበባ ለአፍሪካ አህጉር አባል ሀገራት መንገዶቿን በዚህ መልኩ ስያሜ ሰጥታ አክብራ በየዓመቱም በሚሆነው ጉባኤ ሁሉ ታስተናግዳለች።
አዲስ አበባ የአፍሪካ ቤት፣ የአፍሪካ መዲና፣ the hub of Africa ይላታል ማለት ነው። ስለዚህ አፍሪካ ይህንን አዲስ አበባ ይህንን የሆነችበት ዋናው ምክንያት ደግሞ ስንመለከት አንደኛ ዋናው የአፍሪካዊነትን ባህል የምታንጸባርቅበት በተለያዩ ጎዳናዎች ስንመለከት አብዛኞቹ የአፍሪካን ስያሜ የያዙ መንገዶችና የመንገዶች ስም እናገኛለን።
አዲስ አበባ ጎዳናዎችን በአፍሪካ ሕብረት አባል ሀገራት ስያሜ መሰየም ብቻ ሳይሆን ለአፍሪካ ሕብረት አባል ሀገራት የሚገባውን ንጽህና፣ የሚገባውን አዲስነት፣ አዲስን ተስፋ፣ አዲስን ምሳሌ በሚያንጸባርቅ መልኩ ከታደሱ ጎዳናዎች መካከል ይህ የጋምቢያ ጎዳና አካባቢ ነው። በዚህ በምንገኝበት አካባቢ በጋምቢያ ጎዳና አካባቢም ከምንመለከታቸውና ዓይንን ከሚይዙ መካከል በጀርባ የምትመለከቱት fountain፣ የመቀመጫ አካባቢዎች፣ የእግረኛ ጎዳናዎች፣ የሳይክል መንጃዎችም በዚህ አካባቢ በጋምቢያ ጎዳና አብረው የምንመለከታቸው ናቸው።
የአንዳንድ አፍሪካ ሀገሮች የመከራከሪያ ሀሳባቸው አዲስ አበባ ንጹህና ጽዱ አይደለችም፣ የአፍሪካ ዩኒየን መቀመጫን አትመጥንም እያሉ ነበረ። በእርግጥ በዚህ በ3 ዓመታት በተለይ ታቅዶ እየተሰራ ያለው አዲስ አበባ ንጹህ እንደ ስሟ ንጹህ ለማድረግ የሚደረገው ፖሊሲ ይህንን ጥያቄ የሚመልስ ይመስለኛል። ምክንያቱም ትልልቅ የሆኑ ፕሮጀክቶች አዲስ አበባን ጽዱ ለማድረግ እና የአፍሪካ መዲና መሆኗንም ለማመስከር የሚያገለግሉ ትልልቅ ፕሮጀክት በመንግስት በመነደፍ እንደ እንጦጦ ፓርክ፣ መስቀል አደባባይ፣ አንድነት ፓርክ እና ሌሎችም ጎዳናዎች ራሱ የጸዱበትና የተከናወኑበት ስለሆነ ከተማ አስተዳደሩም በዚህ ዓመት ይህንን የአፍሪካ ዩኒየን ስብሰባ ለማድረግ ልዩ የሆነ ዝግጅት አድርጎ ከዚህ በኋላ አዲስ አበባ ጽዱ አይደለችም የሚለውን ጥያቄ ውድቅ ያደርጋል ማለት ነው መልሱ።
በዚህ የጋምቢያ ጎዳና አካባቢ ስንቆም አይናችንን ስናማትር ለየት ብሎ ከምንመለከታቸው ነገሮች መካከል በታላቅ ብቃት የተገነባው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃም የተለየ የጎዳናው ድምቀት ነው። በዚያ አካባቢ የሚያልፍ ሁሉ በታላቅ መልክም ይመለከተዋል። የአፍሪካ ህብረት የመሪዎች ጉባኤም እንደመከናወኑ መጠን በዚህ ሰሞን በህንፃው ላይ የአፍሪካ ምልክት ያለበት ኢትዮጵያዊንም የሚያሳዩ ነገሮች በህንፃው መብራቶች እንመለከታለን። አዲስ አበባ የአፍሪካ ሀገራትን ስያሜ በመስጠት በጎዳናዎች ወክላለች። በዚህ ከመስቀል አደባባይ ወደ ቦሌ ዓለም አቀፍ አየር ማረፊያ የሚወስደው መንገድ ግን በሙሉ አፍሪካን የሚወክል ሆኖ አፍሪካ ጎዳና ይባላል። አሁን የምንገኘው ከብሔራዊ ቲያትር ወደ ጤና ሚኒስቴር በብሔራዊ ባንክ አድርጎ በሚወስደው ጎዳና ላይ ነው። ይህ ጎዳና ስያሜው ለሱዳን ተሰጥቷል። እንደዚህ ሁሉ ሌሎች ጎዳናዎችም ለአፍሪካ ሀገራት ተሰጥተዋል። ኢትዮጵያ የአፍሪካ እናት ናት። አዲስ አበባም የአፍሪካ የፖለቲካ ከተማ፣ የፕሮቶኮል ከተማ፣ ታላላቅ ውሳኔዎች የሚወሰኑባት ወሳኝ ከተማ ናት ስንል በምክንያት ነው። ቦታዋን ሰጥታ፣ ሲመጡ አስተናግዳ፣ ስማቸውን ጽፋ አስቀምጣ፣ በስማቸውም እየወከለች ጎዳናዎችን ሰጥታለች።